ሰላም ጤና ይስጥልን የተከበራችሁ የፈታ ዴሊ ታዳሚዎች፣ በምሽት መረጃችን ለእናንተ የሚመጥኑ ትኩስና አነጋጋሪ ጉዳዮችን አጠናቅረን ይዘን ቀርበናል። ትላንት ማምሻውንና ዛሬ እጅግ የመረረ ከባድ ጦርነት በረሃሌ ላይ የተካሄደ ሲሆን ህወሓት ከሳምንታት መዋደቅ በኋላ ብዙ ታጣቂውን መስዋዕት ካደረገ በኋላ አሁን ላይ በረሃሌ ከተማን መያዙ ተሰምቷል። በከተማዋ የበቀል እልሁን ቤቶችን በማቃጠል እየተወጣ መሆኑም ተነግሯል። ብሔር የለየ ቤት ማቃጠል ይዟቸው በመጣ የአፋር ባንዳዎች እየተመራ ነው ተብሏል። ህወሓት በወሎ የተጠቀመውን መከፋፈል፣ ቀድሞ ማሸበር፣ ሰርጎ ገብ ማስገባት በአፋርም እያደረገ መሆኑ ተሰምቷል። ሁሉንም በዝርዝር አፋሮች ካስተላለፉት መልእክት ጋር ይዘናል። በዜና መረጃም በሳውዲ እስር ቤት ተስፋ አለ ተባለ። አያያዙ ተሻሽሏል ስለመባሉ ምን እንደተደረገ እንመለከታለን። የመስቀል አደባባይ ጉዳይ በጥቂት ጊዜ ይፈታል ሲሉ ከንቲባዋና ሲኖዶሱ መግለጫ ስለመስጠታቸው እንዲሁም የኢትዮጵያ ባህር ኃይል በመታጠቅ ላይ የሚገኝ መሆኑ አዲሱን መረጃ እናደርሳለን። ትላንትና ሲወራበት የነበረው የሶማሌ ክልል ማተራመስ ዓላማ ከጀርባ ተልእኮና ገንዘብ ሲያቀብል የነበረው ሰው መጋለጡን፣ ማንነቱንና በክልሉ ምን ታስቦ እንደነበር የኬንያ ደህንነት የደረሰበትን የጥፋት እቅድ እናስቀምጣለን። ኬንያና ኢትዮጵያ ሸኔን ለመምታት በጋራ ኦፕሬሽን ለማካሄድ እንደሚፈራረሙ ዛሬ መግለጻቸውን የምንቃኝ ሲሆን በጣሊያን በሰው እጅ በአሰቃቂ ሁኔታ የተገደለችው ኢትዮጵያዊ ፍትህ ማግኘቷን ከመረጃው እናደርሳለን። እስከ ፍጻሜው አብረውን ይቆዩ እንጋብዛለን። ከመረጃው በፊት ግን ቪዲዮውን like በማድረግ ይደግፉ፣ ሀሳቡን comment በማድረግ እየተወያዩ ይከታተሉን እንጠይቃለን። ወደ ዝርዝሮቹ ከማለፋችን በፊት አንድ ጥቆማ ይኖረናል። የፈታ ዴሊ ዘጋቢዎች በአፋር ተገኝተው በቦታው ካሉ ተዋጊዎች ጋር ጭምር ቆይታ በማድረግ ልዩ መሰናዶ አድርሰውናል። በዚህ ዝግጅታችንም በርካታ ያልተሰሙና ጉድ የሚያስብሉ መረጃዎች የተካተቱበት በመሆኑ በአክብሮት እንጋብዛለን። ወደ ግንባር መረጃ እንለፍ። በረሃሌ በወራሪው እጅ ወደቀች። ህወሓት እንደዋዛ ከአብዓላ ተነስቶ ትንኮሳና ጥቃት በማድረግ የጀመረው የአፋሩ ጦርነት ከሳምንት ሳምንት በያዘው ከባድ መሳሪያ ብልጫና በህዝብ ወረራ ግፊት በማጥለቅለቅ እጅግ ብዙ ታጣቂውን አርግፎ ዛሬ ላይ ለሳምንታት በሞርታርና ከባድ መሳሪያ ሲደበድባት የነበረችውን በረሃሌን መቆጣጠሩ ተነግሯል። ከቀናቶች በፊት ሁለት ጊዜ ያህል ወደ ከተማዋ መግባት የቻለ ሲሆን በደረሰበት ጠንካራ ምት በአፋር ኃይሎች ተገፍቶ ወጥቶ ነበር። ለሶስተኛ ጊዜ ትላንትና ማምሻውን ከባድ ጦርነት በማካሄድ ሌሊቱን በሙሉ ተዋግቶ ዛሬ ቀን ላይ ወደ ከተማዋ መግባቱንና ሙሉ ከተማዋን መቆጣጠሩን የፈታ ዴሊ ዘጋቢዎች ከታማኝ የአፋር ምንጮቻቸው አረጋግጠዋል። ህወሓት አሁን በረሃሌ ከተማን ከያዘ በኋላ በቀጣይ ለሚያደርገው ጦርነቱ ይጠቅመዋል፣ ቁልፍ ቦታ ሆና ታገለግለዋለች ሲሉ የአፋር ምንጮች ለፈታ ዘጋቢዎች ተናግረዋል። ህወሓት በሌሎች ቦታዎች ፈጥኖ የገባውን ያህል በረሃሌ የማትነካ ሆና ብዙ መስዋዕትነት ከፍሎባታል። ታዲያ ለዚህ ህልም ቂም በቀል ይመስል ከተማዋን ከገባ በኋላ ቤቶች ላይ እሳት እየለቀቀ በማንደድ ላይ መሆኑን የፈታ ዘጋቢዎች ከአፋር ያገኙትን መረጃ አረጋግጠዋል። ህወሓት በከተማው በተለይም ብሔርን መሰረት ባደረገ መልኩ ቤቶችን እየለየ የአማራ ብሔር ተወላጆች የሆኑ ቤት እየለየ የአፋር ልዩ ኃይል አባላትና ቤተሰቦቻቸው ቤት የቱ እንደሆነ እየተመራ ሚሊሻ ሆኖ የዘመቱትም ቤታቸውን እየተጠቆመ ማቃጠል ተያይዞታል። ታዲያ ከህወሓት ጋር የመጡና አፋርን የከዱ የአፋር ባንዳ ኃይሎች ለህወሓት የቱ የማን ቤት ነው የሚለውን እየመሩ ማቃጠል እያደረገ መሆኑን የአፋር ምንጮች ለፈታ አረጋግጠዋል። የአፋር ኃይሎች በረሃሌ ከእጃቸው ብትወጣም አሁን የከተማዋን ቀበሌዎች አጥረው እየተዋጉ መሆኑም ተገልጿል። አፋሮች በተጨማሪው በስደት የተፈናቀለውንና መሳሪያ ያለውን ህዝብ ጭምር ለቀጣይ ጦርነቱ ወደ ኃይላቸው በመቀላቀል በመፋለም ላይ ይገኛሉ። አሁን ላይ አፋሮች ከመንግስትና መከላከያ እርዳታ መጠየቃቸውንና ከባድ መሳሪያ እንዲያስታጥቃቸው ጥያቄ ማቅረባቸውንም የአካባቢው ምንጮች አስረድተዋል። እስካሁን ግን የጠየቁት እንደ ብሬን ያሉ የቡድን መሳሪያዎች መንግስት እንዳልሰጣቸውም ገልጸዋል። በረሃሌ ብትያዝ አዲስ ሰልጣኝ ጭምር በማስገባት ጦርነቱ ቀጥሏል። ህወሓት ዋናው ስትራቴጂ የሆነው የህዝብ ማዕበል በተኩስ ተለቅመው ወድቀው የማያልቁ በማፍሰስ ከተማዋን መያዙን ገልጸዋል። ህወሓት በአማራ ክልል በወሎ ያደረገው ቀድሞ ባልደረሰበት አካባቢ የማሸበርና እንዲበተን የማድረግ ስትራቴጂውን አሁን አፋር ላይ በስፋት እየሞከረ መሆኑም ተነግሯል። ህወሓት ለአፋር ልዩ ኃይል አባላት ጭምር ስልክ በመደወል መከላከያ ያልተዋጋላችሁ እናንተ ለምን ትዋጋላችሁ? የኔ ዓላማ ኢትዮጵያን ነፃ ማውጣት ነው። ከኔ ጋር ካልተዋጋችሁ አንድ አፋር እንዳይጎዳ አደርጋለሁ ሲል በመደወል ጭምር ሰፋ ያለ የመበተን ፍላጎቱን ለማሳካት መልእክቶች እየላከ መሆኑን የፈታ ዘጋቢዎች ከአፋር ምንጮቻቸው ሰምተዋል። ወሎ ላይ ቀድሞ ሰው በማስረግ ውዥንብር ለመንዛት የተጠቀመበትንም አፋር ላይ ለመድገም የሞከረ ቢሆንም የህወሓት ሰርጎ ገብ መልእክተኞች በአፋር አናብስቶች እየተያዙ መሆኑን መረጃውን አክሎ ጠቅሷል። በተለይ ዛሬ ላይ 12 የሚሆኑ ሰርጎ ገቦችን የአፋር ኃይሎች በቁጥጥር ስር አውለዋል። መከላከያ ወደ አፋር ቢገባም አሁንም ከግንባር ርቆ መቀመጡንና አፋሮች ለምንድን ነው ስንላቸው ከላይ አልታዘዝንም የሚል መልስ እንደመለሱላቸው የፈታ ዘጋቢዎች ያነጋገሯቸው የአፋር ምንጮች ጠቅሰዋል። አሁን ላይ በአፋር ተፈናቅሎ ያለውም እርዳታ ከቁሳቁስ በስተቀር ምግብ እየደረሰ አለመሆኑንም ለማጣራት ተችሏል።
ለአፋር ፈጣን የጦር ድጋፍም ያስፈልጋልና መልእክታችንን አድርሱልን ብለዋል። ከመንግስት ትኩረት እንዲሰጥ ስንል እኛም መልእክት እናደርሳለን። በቀጣይ መረጃችን በሳውዲ እስር ቤት ተስፋ አለ ተባለ። አያያዙ ተሻሽሏል። በሳውዲ እስር ቤት በትንሹም ቢሆን የእስረኞቹ አያያዝ መሻሻል ይታያል ተብሏል። ዙባላ ፌስታሉን አስወልቀው ልብስ ሰጥተዋቸዋል። ይሄም ትልቅ ለውጥ መሆኑ የተነገረ ሲሆን የፌስታሉ ትግል ግን ወገኖቻችን ሀገር እስኪገቡ ድረስ የሚቀጥል ነው ሲሉ የትግሉ አስተባባሪዎች ገልጸዋል። በሳውዲ እስር ቤት እርቃናቸውን ለቀሩ ልብስ እንዲደርሳቸው መደረጉ በጎ እርምጃ መሆኑን የእርዳታው መድረስም በምስል ተደግፎ ታይቷል። ፍትህ ለሳውዲ እስረኞች። ወደ ሀገር ቤት መረጃ ስንመለስ የመስቀል አደባባይ ጉዳይ በጥቂት ጊዜ ይፈታል ተባለ። የጋራ ኮሚቴ ተቋቁሟል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስና የአዲስ አበባ ከተማ አስተዳደር ጋር ዛሬ ምክክር አድርጓል። እናም በጋራ መግለጫ የተሰጠ ሲሆን ስብሰባው ውጤታማ ነው ብለውታል። ከሳምንታት በፊት ከንቲባዋ ሲኖዶስ ወዳለበት አልሄድም አሉ ሲባል ሰንብቶ በድንገት ባለፈው እሁድ ዕለት ከንቲባዋ ፓትርያርኩን አግኝተው መመለሳቸው ይታወሳል። ባለፈው ሳምንት በተቀጠረው መሰረት ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስና የአዲስ አበባ ከተማ አስተዳደር ከፍተኛ አመራሮች በመስቀል አደባባይና በጃን ሜዳ ባህረ ጥምቀት ቦታዎች በቀረቡ ጥያቄዎች ላይ የጋራ ውይይት ሲያደርጉ ውለዋል። ውይይቱ በፍጹም ቅን ልቦና መደማመጥና መግባባት በተሞላበት ስሜት መካሄዱ በጋራ መግለጫው ተገልጿል። በውይይቱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀል አደባባይና የጃን ሜዳ ባህረ ጥምቀትን በተመለከተ የተነሱትን ጥያቄዎች በአጭር ጊዜ ውስጥ የጋራ ኮሚቴ በማቋቋም ቀጣይ ውይይቶችን መሰረት በማድረግ የማያዳግም ምላሽ ለመስጠት የጋራ ስምምነት ላይ ተደርሷል ብለዋል። ወደፊት ቤተክርስቲያንና የከተማ አስተዳደሩ በልማት፣ በሰላምና በተያያዥ ጉዳዮች ዙሪያ ከመቼውም ጊዜ በበለጠ ተቀራርበው እንደሚሰሩ ይፋ ገልጸዋል። ይህ በእንዲህ እንዳለ በጥምቀቱ ግርግርና በመስቀል አደባባይ ውዝግብ ታስረዋል የተባሉ ሰዎች አለመለቀቃቸውን አስተያየት ሰጪዎች በማህበራዊ ሚዲያ ሲገልጹ ታይተዋል። በቀጣይ ርዕሰ ጉዳያችን የኢትዮጵያ ባህር ኃይል በመታጠቅ ላይ ነው። በአጭር ጊዜ ወደ ቀይ ባህር ቦታ ይኖረዋል፣ መከላከያንም ይቀላቀላል ተባለ። ከተቋቋመ 3 ዓመታት ሊጠጋው የሆነው የኢትዮጵያ የባህር ኃይል መጠነ ሰፊ ስልጠና በማድረግ ኃይሉን እያደረጀ መሆኑ ተሰምቷል። ከዚህ ቀደም ፈረንሳይ ሀገር ሄደው ከሰለጠኑት 1000 አባላቱ በተጨማሪ ምልምል አድርጎ ባህር ዳር ዋናው የባህር ኃይሉ መቀመጫ ጣና ላይ አሁን ላይ ስልጠናዎችን መጀመሩ ታውቋል። የሀገርን ደህንነት ማስጠበቅ የሚያስችልና ከውስጥና ከውጭ የሚመጡ ችግሮችን የሚመክት ዘመናዊ ባህር ኃይል መገንባት፣ ማደራጀትና ማሰልጠን አስፈላጊ መሆኑን የኢትዮጵያ ባህር ኃይል ዋና አዛዥ ተወካይ ኮሞዶር ዋላጻ ዋቻ ዛሬ ገልጸዋል። ኮሞዶሩ በባህር ዳር ተገኝተው የባህር ኃይል መሰረታዊ ባህረኞች በውሃ አካል ላይ የሚሰጡ ግዳጆችን ለመወጣት የሚያስችል የውሃ ዋና ስልጠና ባስጀመሩበት ወቅት እንደገለጹት የውጭ ሀገራት የእጩ መኮንን ስልጠናዎችንና ደብረ ዘይት ባቦጋያ ትምህርት ቤት የውሃ ዋና እንዲሁም የመርከብ የተግባር ስልጠናዎችን ማከናወን ተችሏል ብለዋል። ስልጠናው በመርከብ ላይ ሊደረጉ የሚገቡ የጥንቃቄ፣ የአደጋ መከላከል ደንቦችና በውሃ አካል ላይ የሚሰጡ ግዳጆችን ሊያሳልጥ የሚችል ትምህርት በመሆኑ ጠቀሜታው የጎላ መሆኑንም አብራርተዋል። በተጨማሪም የኢትዮጵያን ባህር ኃይል በፍጥነት ለግዳጅ ዝግጁ ከማድረግ አንጻር ጠቀሜታው ስትራቴጂካዊ ሲሆን በሀገሪቱ መከላከያ ኃይል ላይ ተጨማሪ የማድረግ አቅም የሚፈጥር ነው፣ ይሄም እየተፋጠነ ነው ሲሉ ተደምጠዋል። የመሰረታዊ ባህርተኞች አስተባባሪ ሌውተናንት ቡሰሪ ቡልጉና መሰረታዊ ባህረኛ አሰልጣኞች በበኩላቸው ቀጣይ ከሚሰጥ ግዳጅ አኳያ በዋናነት ጸረ ሽብር፣ የባህር ላይ ውንብድና፣ የባህር ላይ ደህንነት የመከላከል እንዲሁም በአየርና በውሃ አካል ላይ የታገዘ ተልዕኮ የምንፈጽም በመሆኑ የሚሰጠንን ስልጠና በአግባቡ እንወጣዋለን ማለታቸውን ከመከላከያ ሰራዊት የተገኘው መረጃ ያመለክታል። የኢትዮጵያ የባህር ኃይል በቀይ ባህር አካባቢ መቀመጫ አሁን በመፈለግ ላይ መሆኑ የተነገረ ሲሆን ጅቡቲ፣ ሶማሊያ፣ ሱዳን ጭምር እንደ አማራጭ እየታዩ መሆኑ ቀደም ሲል መነገሩ ይታወሳል። ወደ ተከታዩ መረጃችን ስንወስዳችሁ በሶማሌ ክልል ተልእኮ ሲሰጥ የነበረ ሰው ተጋለጠ። ታስቦ ለነበረው መፈንቅለ መንግስት ገንዘብ አቅራቢ ነበር ተብሏል። አንድ የትግራይ ተወላጅ እንደሆነ የተነገረ ሰው ከቀድሞ የሴቶች ሚኒስትር ጋር የተነሳው ፎቶ አነጋጋሪ ሆኖ ነበር። ታዲያ ይህ ሰው ማን ነው? በሶማሌ ክልል ከተቃዋሚዎች ጀርባ ምን ሲሰራ ነበር የሚለው ዛሬ መረጃው ተገኝቷል። በክልል Project X በሚል ታቅዶ የነበረው ጉድ አደባባይ ወጥቷል። የትግራይ ተወላጁ ሰለሞን ታረቀ በኬንያ ዋና ከተማ ናይሮቢ ውስጥ ባለ ውድ ሆቴል ተንደላቆ የሚኖር የህወሓት ቁልፍ ሰው ነው ይለናል የመረጃው ምንጭ። ቁልፍነቱ የሚመነጨው ደግሞ ጁንታው ስዬ አብርሃ በእናቱ ወገን አጎቱ በመሆኑ ሲሆን ይህ ሰው ለቀድሞዋ የህፃናት ሚኒስትር ፊልሰንና የሲአይኤ ኬንያ ወኪል ነኝ ባዩ አህመድ ባጄን ጨምሮ ለህወሓት ደጋፊ ሶማሌዎች ገንዘብ በማስተላለፍ በሶማሌ ክልል ሊተገበር ለታቀደው የህወሓት የጥፋት ሴራ መንገድ ጠራጊ ነበር።
ባለፈው ሳምንት ሀርጌሳ ላይ የነበረው ሰለሞን በቆይታው በሶማሌ ክልል ውስጥ የከተማ ውስጥ ሁከትና ረብሻ እንዲያስነሱ ለተቀጠሩ ወንጀለኞች ገንዘብ እንዳሰራጭ የታወቀ ሲሆን፣ ነገር ግን ከተመደበልን ገንዘብ ቀንሶብናል ያሉና በገንዘብ ክፍያ ያልተስማሙ ቅሬታ ያላቸው አካላትን መረጃ ተመርኩዞ የኬንያ የደህንነት ምንጮች የገንዘብ ዝውውሩን ዓላማ ሲያነፈንፉ ስለ አንድ Project X የተሰኘ እቅድ እጃቸው ላይ አንድ መረጃ ገብቷል። Project X ምንድነው ካላችሁ፣ የኬንያ የመረጃ ምንጮቻችን ትላንት ማምሻውን እንዳሳወቁን በህወሓት ቁልፍ ሰዎች መሪነት የተቆመረውና ኬንያ ላይ ተብላልቶ በስዬ አብርሃ ዘመድ ሰለሞን ታረቀ ፋይናንስ አቅራቢነት በፊልሰን አብዱላሂ፣ መሐመድ ሐሰን ወይም ባጄ ወደ እንቅስቃሴ የገባው ፕሮጀክት ነው። እቅዱም በተለያዩ ክፍሎች የተቀመጠ ነው ያሉት የኬንያ የደህንነት የመረጃ ምንጮች፣ ከነዚህም መካከል በዋናነት በፕሮፓጋንዳ ዘርፍ ፓርቲ ውስጥ መከፋፈል መፍጠር ወይም ተፈጥሯል በሚል ውዥንብር መፍጠር፣ መፈንቅለ መንግስት በሚል አለመረጋጋት እንዲኖር ማድረግ፣ የኢኮኖሚ ሻጥር በመስራት ህዝብ እንዲማረር ማድረግ፣ የክልሉን መንግስት legitimacy ማሳጣት፣ ለድርቁ በቂ ትኩረት አልተሰጠም በሚል ተቃውሞ ማስነሳትና የክልሉን ተወላጆች በክልሉ በሚኖሩ የሌላ ብሔር ተወላጆች ላይ እንዲነሱ ማድረግ የሚሉት ይገኙበታል። በተግባር ነዳጅ ከሀገር እንዲወጣና እጥረት እንዲፈጠር ማድረግ፣ መሰረታዊ ፍጆታ ፍላጎት ላይ artificial እጥረት መፍጠር፣ ህዝብ ተማሮ መንግስት ላይ እንዲነሳ ማድረግና የከተማ ሁከትና ረብሻ ማስነሳት የመሳሰሉና ዝርዝር መረጃዎችን ያካተተ ነው ብለዋል። ግቡም ኦብነግና ሸኔን በመሳሰሉ ኃይሎች አጋዥነት በክልሉ የሐምሌ 28 አይነቱን ጭፍጨፋ በማካሄድ ኦሮሚያና ሶማሌ ክልልን የጦርነት አውድማ በማድረግ በሰሜን የሚገኘውን የሀገር መከላከያ ሰራዊት ፊቱን ወደ ምስራቅ እንዲያዞርና በሰሜን የሚገኘው ግንባር እንዲሳሳና ለጥቃት ተጋላጭ እንዲሆን የተቆመረ የወያኔ ሴራ አካል ነው። አክሎም በከተማዋና በክልሉ የተለያዩ አካባቢዎች ብጥብጥና ሁከት ለመታቀዱ ማሳያ የሚሆነው ተጠርጥረው በቁጥጥር ስር በዋሉ አካላት ቤት የክልሉ ልዩ ኃይል ልብስ በተለያየ ደረጃ ተደብቆ መያዙ፣ እንዲሁም ወደ ከተማዋ በድንበር በኩል አልፈው ሊገቡ የነበሩ የጦር መሳሪያዎች በቀጥታ ለዚሁ ዓላማ ሊውሉ ዝግጅት እየተደረገ እንደነበር ጠቋሚ ሆኖ የተገኙ ሲሆን፣ የታሰበው የክፋትና ሁከት ሴራ ምን ያህል የተደራጀ እንደሆነ እያንዳንዷ እንቅስቃሴ ከክልሉ የሰላምና ጸጥታ ቢሮ ክትትል እየተደረገበት እንደሆነና ለዚህ ጉዳይ ያሰማሯቸው አካላትም በጸጥታ አካላት እጅ ሲወድቁ በኬንያ የሚገኙ የቡድኑ አንቀሳቃሾች በተለይም የቀድሞ የህፃናት ሚኒስትሯ ፊልሰን አብዱላሂ በግልጽ ለክልሉ መንግስት ህዝቡ እንዳይታዘዝ፣ ግብር እንዳይከፍል፣ ምንም አይነት ትብብር እንዳያደርግም በይፋዊ የፌስቡክ ገጿ ጥሪ ማቅረቧ ነገሮችን አመላካች ናቸው። መሬት ላይ ያለው እውነታ ግን የሶማሌ ክልል መንግስትና የጸጥታ አካሉ እያንዳንዷን ነገር በጥንቃቄና በተረጋጋ ሁኔታ እየተከታተለ ሲሆን፣ በኢኮኖሚ ሻጥር በተለይም ነዳጅ ከሀገር በህገወጥ መንገድ እንዲወጣ በማድረግ ህዝብ ላይ ያልተገባ ጫና በፈጠሩና ተሳታፊ በሆኑ አካላት ላይ ንብረት እስከ መውረስ የደረሰ እርምጃ የወሰደ ሲሆን፣ ሁከትና ረብሻ ለማስነሳት ቅስቀሳ ያደረጉ ሌሎች ተጠርጣሪዎችን እያደነ መሆኑ መግለጹ ይታወሳል። በቀጣይ ርዕሳችን ኬንያና ኢትዮጵያ ሸኔን ለመምታት በጋራ ኦፕሬሽን ለማካሄድ ተስማሙ። ኢትዮጵያና ኬንያ በድንበር አካባቢ የሚንቀሳቀሱ የጥፋት ኃይሎችን ለመመከት በጋራ እንደሚሰሩ ገለጹ። ኢትዮጵያና ኬንያ በድንበር አካባቢ የሚንቀሳቀሱ የጥፋት ኃይሎችን በጋራ ለመመከት እንደሚሰሩ የሁለቱ ሀገራት የጸጥታ ዘርፍ ከፍተኛ የስራ ኃላፊዎች ገለጹ። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የኬንያ ብሔራዊ ፖሊስ አገልግሎት ኢንስፔክተር ጀነራል ሂላሪ ሙቲያምባይ ጋር በጽህፈት ቤታቸው ተወያይተዋል። በዚህም በኢትዮጵያና ኬንያ ድንበር አካባቢዎች ሰላማዊ እንቅስቃሴን ለማረጋገጥ በጋራ የሚሰሯቸውን ስራዎች ማጠናከር በሚቻልባቸው ጉዳዮች ላይ መክረዋል። በተለይም ደግሞ ሁለቱ ሀገራት በጸጥታው ዘርፍ ተባብሮ በመስራት በአካባቢው የሚንቀሳቀሰውን የአሸባሪው ሸኔ እኩይ ተግባር ለማክሸፍ እንደሚሰሩ ጠቁመዋል። ኢንስፔክተር ጀነራል ሂላሪ ሙቲያምባይ ኢትዮጵያና ኬንያ የድንበር አካባቢዎችን ጸጥታና ሰላም ለመጠበቅ በጋራ መስራት የሚያስችላቸው ስምምነት ላይ መድረሳቸውን ተናግረዋል። የመረጃ ልውውጦችን በማሳደግና በማሻሻል በአካባቢው ያለውን ሰላም በጋራ እንጠብቃለንም ነው ያሉት። ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በበኩላቸው ኢትዮጵያና ኬንያ በድንበር አካባቢ የሚንቀሳቀሱ የጥፋት ኃይሎችን በጋራ ለመመከት መስማማታቸውን ገልጸዋል። በሁለቱ ሀገራት አዋሳኝ አካባቢዎች የሸኔን እንዲሁም የአልሸባብን እንቅስቃሴ ለማስቆም የጋራ ዘመቻ እናደርጋለን ብለዋል። የጋራ ዘመቻ ውጤታማ እንዲሆን ከአንድ ወር ባጠረ ጊዜ ኬንያ ላይ የመግባቢያ ስምምነት እንፈራረማለን ሲሉ መናገራቸውን ዘገባው አመልክቷል። ወደ መጨረሻው ርዕሰ ጉዳያችን ደረስን። እጊቱን በአሰቃቂ ሁኔታ የገደለው 20 ዓመት ተፈረደበት። በጣሊያን በግፍ ለተገደለችው ኢትዮጵያዊት ፍርድ ተሰጠ። በጣሊያን የትሬንቶ ፍርድ ቤት ትላንት የካቲት 7 ቀን 2014 በዋለው ችሎት በኢትዮጵያዊቷ ስራ ፈጣሪ አጊቱ ጉደታ ላይ አሰቃቂ ጥቃት በማድረስ ለህልፈተ ሕይወት የዳረገው የ33 ዓመቱ ጋናዊ ሱሌማን አዳምስ የ20 ዓመት ጽኑ እስራት ተፈርዶበታል። አጊቱ በትሬንቶ ሊጠፉ የተቃረቡ የፍየል ዝርያዎችን ከመጥፋት በመታደግና ፍየል እርባታ፣ በአካባቢ እንክብካቤ፣ በወተትና ወተት ተዋጽኦ ምርት በጣም ውጤታማ የነበረችና በጣሊያን ሕዝብና መንግስት እንዲሁም በዲያስፖራው ማህበረሰብ ዘንድ በውጤታማነቷ ሞዴል የነበረች ትጉ ሴት ነበረች ሲል የውጭ ጉዳይ ሚኒስቴር መረጃ አመልክቷል። ለዚህ ፍትህ መገኘት የአካባቢ የመንግስት ኃላፊዎችና ነዋሪዎች እንዲሁም የትሬንቶ የኢትዮጵያ ዲያስፖራ community በጣሊያን የኢፌዴሪ ኤምባሲ ጋር በመስራት ከፍተኛ አስተዋጽኦ ማበረከታቸውን ኤምባሲው ገልጿል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።